የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የኮሮና ቫይረስን በተመለከተ ለመላው ኢትዮጵያውያን ባስተላለፉት መልእክት ሁሉም ሰው በወረርሽኙ ሳይደናገጥ ራሱንና ወገኑን ሊጠብቅ ይገባል ብለዋል።
ነባሩን የአኗኗር ልማዳችንን ለጊዜው ገታ በማድረግ የጤና ድርጅቶችና የጤና ባለሙያዎች የሚሰጡንን ምክር ተግባራዊ በማድረግ ራሳችንንና ወገኖቻችንን እንድንጠብቅ በፈጣሪ ስም አደራ እንላለን።
በንግድ ስራ ላይ የተሰማሩ አካላትም ህብረተሰቡን የሚጎዳ የንግድ ስራ እንዳይሰሩ ነው የኢትዮጵያ ሃይማኖት ተቋማት ጉባኤ ያሳሰበው።
የተወደዳችሁ የንግድ ማህበረሰብ አባላት፣ የንግድ ስራችሁን ስታከናውኑ ከቫይረሱ ወረርሽኝ መከላከያ ይሁን በሌሎች የፍጆታ ዕቃዎች ላይ አላስፈላጊና ኢኮኖሚያዊ ምክንያት የሌለው ጭማሪ በማድረግ ወገኖቻችሁን ሳትጎዱ የንግድ ስራዎቻችሁን እንድታከናውኑ በፈጣሪ ስም አደራ እንላለን፣ እንጠይቃለን።
የኮሮና ቫይረስን ለመከላከል አስፈላጊው የጤና ግብዓት አቅርቦት እንዲሻሻል ረድኤት ድርጅቶች ትኩረት እንዲሰጡ የጠየቀው ጉባኤው ለጤና ባለሙያዎች፣ ለመገናኛ ብዙኃን ባለሙያዎችና ለመንግስት የስራ ኃላፊዎችም ሚናቸውን በትጋትና በቅንነት እንዲወጡ መልእክት አስተላልፏል። የጉባኤው የበላይ ጠባቂ አባቶች ህዝቡ በጤና ባለሙያዎች የሚተላለፉ መልእክቶችን ተግባራዊ እንዲያደርግና ወደ ፈጣሪ በመመለስ በጾምና በጸሎት እንዲተጋም መክረዋል።
እንደ ሃይማኖት ተቋማት የመጀመሪያው ትልቁ ስራ ዓለም አቀፋዊ ችግር ነው እንዳልኩት ሁሉ ወደ እግዚአብሔር መጸለይ፣ መለመን እና መመለስን የሚጠይቅ ይሆናል።
መድኃኒቱ መከባበር ነው። መድኃኒቱ መጸጸት ነው፣ መቶበት ነው፣ እስትግፋር ማድረግ ነው፣ ዱዓ ማድረግ ነው። ዱዓ እናድርግ አደራ እላለሁ። አላህ ይመልስልን። እንዲህ ያለን አደጋ በመላ አንዘልቀውም። አላህ እንደው አለበት፣ አላህ ይመልሰው። አገራችንን ሰላም አላህ ያርግልን።
እያንዳንዳችን በታላቅ ትህትና በተሰበረ ልብ ወደ እግዚአብሔር የምንጮህበት የምንመለስበት ወቅት ነው። ስለዚህ በዚህ በጾም በጸሎት ወቅት የበለጠ ጾማችንና ጸሎታችንን አጠንክረን ወደ እግዚአብሔር የምንጮህበት ጊዜ ነው።
እኛ ብቻ የተለየ የሚሆንበት ምክንያት ስለሌለ አንዱ በጣም መጠንቀቅ ያለብን እኛን አይነካንም የሚል በሃይማኖትም ይሁን በሌላ መልክ እኛን እንደማይነካን አድርጎ መገመትና መዘናጋት ተገቢ አይደለም።
እጅ ዘርግቶ ሰላም ማለት የሚወድ ህዝብ ነን። ሀይ ሀይ ማለት የእኛ ባህል አይደለም። አሁን ሳንወድ እንልመደው። በኋላ እግዚአብሔር ሰላሙን ሲሰጠን ይህ በሽታ ይገታል፣ እግዚአብሔር ይረዳናል፣ ተመልሰን እንተቃቀፋለን። እዛን ጊዜ ደግሞ እግዚአብሔር ይመስገን፣ እግዚአብሔር ረዳን፣ በሽታው ተሸነፈ እንላለን።
እግዚአብሔር አእምሮ ሰጥቶናልና አእምሮአችን መጠቀም መቻል አለብን። ሌሎች እንደተናገሩት ማሰብ አለብን። ወደ ራሳችን መመለስ አለብን። የጤና ባለሙያዎች፣ የመንግስት አካላት የሚያስተላልፉትን ሀሳብ ተግባራዊ ማድረግ አለብን። ራስን ከመጠበቅ አንጻር የእኛ ድርሻ አለ፣ የፈጣሪም ድርሻ አለ። ያንን ማድረግ ተገቢ ነው።
የሃይማኖት አባቶች ለዓለም ሁሉ እንደሚጸልዩም ገልጸዋል።